አጀባዬ አጀባ ሁኗን ፈረሱ በነውሱ።
አጀባዬ አጀባ ሁኗን ፈረሱ በይነውሱ።
አጀባዬ አጀባ ሁኗን ጅብጀባ ቤት እንግባ።
አጀባዬ አጀባ ሁኗን ጅብጀባ ቤት እንግባ።
አጀባዬ አጀባ ሁኗን ፈረሱ በነውሱ።
አጀባዬ አጀባ ሁኗን ፈረሱ በይነውሱ።
አጀባዬ አጀባ ሁኗን ጅብጀባ ቤት እንግባ።
አጀባዬ አጀባ ሁኗን
ከተለያዩ ቦታዎች ከሚከበሩ አንተ እንደገለጽከው በግንባር ቀደምትነት የሚከበር በዓል ነው። ይሄ በዓል እንግዲህ የመጀመሪያው ሃይማኖታዊ መሰረት ያለው ከእመቤታችን በዓለ ዕርገት መነሻ በማድረግ ከጥንት ጀምሮ ሲከበር የመጣ ነው። So ይህንን ሃይማኖታዊ ይዘቱን በጠበቀ መልኩ በላሊበላ ከተማ ከሌሎች ከተሞች ወይም አካባቢዎች በልዩ ሁኔታ የሚከበር በዓል ነው ማለት ነው። So ለየት የሚያደርገው የዚህ በዓል በተለይ ላስታ ላሊበላ ላይ የመጀመሪያው ሃይማኖታዊ ይዘቱን በጠበቀ መልኩ ነው ስንል እንግዲህ የእመቤታችን በዓለ ዕርገት መነሻ በማድረግ ነው። በዓሉ የምናከብረው በ16 ጀምሮ ነው። ስለዚህ ከ16 የቅዱስ ላሊበላ አገልጋይ ካህናት ዝማሬ ያቀርባሉ። ከዛ መንፈሳዊ ተማሪዎች፣ ከዛ ደግሞ በአካባቢ ያሉ ልጃገረዶች ባህላቸውን የሚያስተዋውቁበት በዓል ነው ማለት ነው። ስለዚህ አሁን ባለው በዚህ በ2017 በጀት ዓመት አጠቃላይ የአሸንድዬ በዓልን ለማክበር የቅድመ ዝግጅት ስራዎች አጠናቀን ጨርሰናል። ልዩ ልዩ ኮሚቴዎች ተደራጅተው የቅድመ ዝግጅት ስራዎች ሲከናወኑ ነው የነበረው። አሁን ግን እንግዲህ በጣት የሚቆጠሩ ቀናት ናቸው የቀሩት። ስለዚህ እንግዶችን ይህን በዓል ለማክበር የሚመጡ እንግዶችን ከተማ አስተዳደሩ በጉጉት እየጠበቀ ነው ያለው ማለት ነው። እንግዲህ አሸንድዬ በዓል ከበዓልነቱ ባሻገር ለቅዱስ ላሊበላ ከተማ ልዩ ፋይዳ አለው። በተለይ የቱሪስት ተቀዛቅዞ የነበረውን የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ ትልቅ ፋይዳ አለው። Plus ደግሞ እንደ ሀገር ይህን በዓል ሃይማኖታዊ ይዘቱን ባህላዊ ትውፊቱን በጠበቀ መልኩ ተንከባክቦ ከትውልድ ወደ ትውልድ እንዲተላለፍ ከማድረግ ባሻገር በዩኔስኮም ለማስመዝገብ የተጀማመሩ ስራዎች አሉ። ስለዚህ በዩኔስኮ ሲመዘገብ ማለት እንደ ሀገር ትልቅ ጸጋ አለው ማለት ነው። ስለዚህ ለቱሪዝም ትልቅ ፋይዳ ያለው በዓል ነው ማለት ነው። ስለዚህ almost all ቅድመ ዝግጅቶችን አጠናቀን እንግዶችን ለመቀበል እና በዓሉን ለማክበር በጣት የሚቆጠሩ ቀናት ናቸው የቀሩት። ያለው ሁኔታ እንደ ከተማ አስተዳደርም ልዩ ትኩረት ተሰጥቶ እየተንቀሳቀስን ያለ ነው። አምስት ቀበሌዎች አሉ። ለአምስቱም ቀበሌዎች ባለሙያዎች ተመድቦ ልጃገረዶች ስልጠና ማለት እንትኑ ትውፊቱ እንዳይበረዝ ድሮ የነበረው እናቶቻችን ሲያካሂዱት የነበረውን እንዲደረግ በአምስቱም ቀበሌ ስምሪት ተሰጥቷል። ባለሙያም train እያደረጉ ነው። ድጋፍ ከዞንም መጥተዋል ባለሙያዎች። Plus ደግሞ ላስታ ጋርም communicate አድርገናል። እንደዚሁ ላስታም ይዘው ይመጣሉ። በጋራ ነው ይሄን በዓል የምናከብረው፣ የጋራ በዓል ስለሆነ ማለት ነው። የላስታ ባህልና ቱሪዝም ጽሕፈት ቤትም communicate አድርገናል። በስራ አስፈጻሚም ደረጃ እውቅና አላቸው። እዚህ ከተማ ቡግና፣ ላስታ የሶስት ወረዳ መቀመጫ ነው የከተማ አስተዳደር። እነሱም ጋር communicate ለማድረግ ተሞክሯል። So በዓሉን እንግዲህ በደመቀ ሁኔታ እናከብራለን የሚል ቁርጠኝነት ይዘን እየሰራ ማለት ነው። እንግዲህ በየዓመቱ ነው ይሄ በዓል የሚመጣው። So በአመት ከአመት አመት ዋናው ስለትም ጭምር ነው በነገራችን ላይ ማለት ነው። ሌላኛው እንደገና የዚህ ማህበረሰብ የኔ በዓል ነው ብሎ የላስታ ላሊበላ ማህበረሰብ አመጋገቡ ምን እንደሚመስል፣ እንግዶችን የሚቀበልበት፣ አጠቃላይ የማህበረሰቡን እሴት የሚያንጸባርቅበት በዓል ከመሆኑ ጋር ተያይዞ ማህበረሰቡ በዓሉ የኔ ነው የሚል አመለካከት ላይ መሰረት እንደ ከተማ አስተዳደር እንግዲህ ማስተላለፍ የምንፈልገው በጣት የሚቀኑ ቀናቶች ናቸው ያሉት። Even ወደዚህ ይሄን በዓል ለማክበር የሚመጡ ከተለያዩ በሀገር ውስጥም ሆነ ከሀገር ውጭ ያሉ እንግዶች ከአየር መንገድ ጋር communicate አድርገናል በነገራችን ላይ እንደ ከተማ አስተዳደር ማለት ነው። ስለዚህ የሚመጣ ሰው ካለ አየር መንገድ ተጨማሪ flight ም እንደሚጨምር communicate አድርገናል እንደ ከተማ አስተዳደር እና ማንኛውም ማህበረሰብ መጥቶ በዓሉን እንዲያከብር፣ በዓሉን ሲያከብር ደግሞ አንደኛ ተቀዛቅዞ የነበረውን ቱሪዝም ለመመለስ ትልቅ ፋይዳ ስላለው የበኩላቸውን አስተዋጽኦ ያደርጋሉ። Plus ደግሞ በዚሁ አጋጣሚ የቅዱስ ላሊበላ ውቅር አብያተ ክርስቲያናትን የማየት እድልም ይገጥማቸዋልና መጥተው በዓሉን እንዲያከብሩ ጥሪ ማስተላለፍ እንፈልጋለን። አመሰግናለሁ።
ቀጭን ፈትላ ፈትላ ባሏ መልበስ ያውቃል ሶለል በይ። አሸንዳ ሙሴ
ፈሰስ በይ በቀሚሴ፣
ፈሰስ በይ በቀሚሴ፣
ፈሰስ በይ በቀሚሴ፣
አሸንድዬ አሸንዳ ሆይ
እሽርግፋትም ወይ፣
እሽርግፋትም ወይ፣
እሽርግፋትም ወይ፣
አሸንድዬ አሸንዳ ሙሴ
ፈሰስ በይ በቀሚሴ፣
ፈሰስ በይ በቀሚሴ፣
ፈሰስ በይ በቀሚሴ፣
ዋደ ሆዬ ዋደ ሆዬ
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው፣
ይሄ ጓሮ የማነው ጓሮ?
የእመቤቴ የሴት ወይዘሮ፣
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው፣
ይህ አዳራሽ የማን አዳራሽ?
የጌታዬ የድርብ ለባሽ፣
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው፣
ዋዴ ውሽንሽኔው።
ሶለላዬ ሶለሌሌሌሌ ሶለሌሌሌ ሶለል በይ። ሶለላዬ
ሶለለለለለ ሶለለለለለ ሶለል በይ።
ይቺ የኔ እመቤት የልቤ መድኃኒት ሶለል በይ። አርፎ አይተኛ ቀጭን ማተብ እያከረረች ማሙዬን ይዛው በረረች። ቀጭን ማተብ እያከረረች ሸጋዋን ይዛው በረረች። ዋንጫ ብር ዋንጫ፣ ዋንጫ ብር ዋንጫ፣ ይቺ የኔ እመቤት አይታ ትመልሰው። ይሄ የኔ ጌታ አይቶ ይመልሰው።
አደይ አበባ ነሹባ፣ አደይ አበባ ነሹባ ውባ፣
አደይ አበባ ብሰጠው ጦር ለአባቱ ሰጠው። አደይ አበባ ለቤት ማገር፣
አደይ አበባ ነሹባ ውባ፣ አደይ አበባ ነሹባ ውባ፣
አደይ አበባ ወንድ ነው ብዬ አደይ አበባ ብሰጠው ጋሻ፣ አደይ አበባ ለእናቱ ሰጣት። አደይ አበባ ላድባፈሻ፣
አደይ አበባ ነሹባ ውባ፣ አደይ አበባ ነሹባ ውባ፣
ጌታ ከሩቅ ያስታውቃል ሶለል በይ።
ሶለላዬ ሶለለለለለ ሶለለለለለ ሶለል በይ።
እህ አደይቱ መስከረሚቱ
መውደድ እንደ ሌሊቱ፣
መውደድ እንደ ሌሊቱ፣
መውደድ እንደ ሌሊቱ፣
አደይቱ አደይ አደይ
መውደድ እንዲህ ነው ወይ?
መውደድ እንዲህ ነው ወይ?
መውደድ እንዲህ ነው ወይ?
አደይቱ አደይ ለማዳ
ወረደች በላስታ ሜዳ፣
ወረደች